ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ቃል ስፖርት ዩቲዩብ ቻናላችንን ለምትከታተሉ ሁሉ አድማጮቻችን ይድረስ ብለናል። ከሀገር ቤት እስከ ባህር ማዶም ለዚህ ሰዓት መርጠን ያሰናዳንላችሁ አጫጭር ስፖርታዊ መረጃዎቻችን በቅደም ተከተል ይደርሳሉ። የአውሮፓ ሊጎች ተመልሷል። ትላንትም ጨዋታዎች ሲደረጉ ነበር፣ ዛሬም ቀጥለው ይካሄዳሉ። ስለነኚህ ጨዋታዎች የተወሰኑ ነጥቦችን እናነሳለን። ከዛ በተጨማሪ የጥር የዝውውር መስኮት ሰኞ ምሽት ይዘጋል። በቀሩት ቀናቶች ውስጥ እንግዲህ የሚፈጸሙ ትልልቅ ዝውውሮች አሉ። አንድ አስፈሪው የዝውውር መስኮት ግን ትላንትና በይፋ ተዘግቷል። ምናልባት ለአውሮፓ ክለቦች እረፍት የሚሰጥ ይሆናል የዛ የዝውውር መስኮት መዘጋት። ከዛ በተጨማሪ የፕሪሚየር ሊግ ክለቦችን የተመለከቱ መረጃዎችን በስፋት ይዘናል። አርሰናል አንድ አማራጭ ብቻ ቀርቶታል እያሉ ነው በርካቶች፣ በተለይም በአጥቂ ስፍራ ላይ ማይክል አርቴታ ከሰጡት ጋዜጣዊ መግለጫ በኋላ በርካታ ወቀሳ እየደረሰባቸው እንደሆነ ይታወቃል። ሊጅድስ የሲቲን ጨዋታ ለማሸነፍ ቁልፉ ሰው ሃቨርትዝ ነው እያለ ነው። ከዛ በተጨማሪ አርሰናሎች በጥር የዝውውር መስኮት ተጫዋች ላለመልቀቅ ወስነዋል። የዝውውር መስኮቱ ሊዘጋ ከጫፍ መድረሱን ተከትሎም ከዛ በተጨማሪ የእሁዱን ጨዋታ በተመለከተም በርካታ ነጥቦች እየተነሱ ይገኛሉ። አርሰናል ቤት የተወሰኑ የቡድን ዜናዎችን ከዝውውር መረጃ ጋር አያይዘን ወደ እናንተ የምናደርሳችሁ ነው የሚሆነው። ማንቸስተር ዩናይትድ ቤት እንሄዳለን። ሩበን አሞሪም ባለፉት 8 ጨዋታዎች 7 ድል እና 1 አቻ አላቸው። ቡድኑን ወደ ጥሩ form እየመለሱት ይመስላሉ። ከዛ በተጨማሪ ማንቸስተር ዩናይትድ በተጫዋች ዝውውር ዙሪያ ያስፈረማቸውን ተጫዋቾች ከዛሬ ጀምሮ ክለቡ እንደሚያገኝ ተረጋግጧል። አንድ ክለብም ይፋዊ ጥያቄ ለዩናይትድ ዝውውር አቅርቧል። በውሰት የሚለቁ ተጫዋቾች አሉ ከማንቸስተር ዩናይትድ በቀሩት ቀናቶች ውስጥ። በማንቸስተር ዩናይትድ በኩል በሳምንቱም መጨረሻ በጣም ወሳኝ የሚባል ጨዋታ አላቸው ኦልድትራፎርድ ላይ እናነሳዋለን። ከሊቨርፑል ጋር በተያያዘ የቀድሞ አሰልጣኛቸው የርገን ክሎፕ ገንዘብ ቸገረን እንጂ ብለዋል። ምናልባት እሳቸው ቡድን ውስጥ በነበሩ ሰዓት ሊያመጧቸው ከነበሩ ተጫዋቾች ጋር እያይዘው ያነሷቸው ነጥቦች ናቸው። ከዛ በተጨማሪ በሊቨርፑል በኩል ሳላህን በተመለከተ የሳውዲ አረቢያ ስፖርት ሚኒስቴር የሰጡት መግለጫ በጣም አነጋጋሪ ነው። ሊቨርፑል እጅግ በጣም ወሳኝ የሚባል የፕሪሚየር ሊግ ጨዋታውን ያደርጋል፣ እናነሳዋለን። የቼልሲ ተጫዋች በቋሚ ዝውውር ክለቡን ለቋል። ቼልሲ በብዙ የተረፈበት ሆኗል። አንድ ተጫዋቻቸው ለመልቀቅ ግን ሳምንታዊ ደሞዙ እጅግ በጣም አስቸጋሪ ሆኗል። ኤንዞ ማሬስካም በተለይም ግብ ጠባቂ ቀይሩልን በሚለው ጉዳይ ላይም ተጨማሪ ማብራሪያ ሰጥተዋል። እናነሳዋለን። ሰኞ ነው ጨዋታ የሚያደርገው። ማንቸስተር ሲቲ የቀድሞ የባርሴሎናን ተጫዋች ለማስፈረም ጥረት እያደረገ ነው ተብሏል። ባርሴሎና ሲቲ ተጫዋቹን የሚገዛው ከሆነ 40% ድርሻ አለው። ለባርሴሎና ጥሩ የሚባል ገቢ ይመስላል። የፕሪሚየር ሊግ ታላላቅ ክለቦች ዝውውሮችን እየፈጸሙ ይገኛሉ። ምላሽ የተሰጠባቸውም ዝውውሮች አሉ። በፕሪሚየር ሊግ በስፋት እናነሳዋለን። ከዛ በተጨማሪ በአውሮፓ ትልቆቹም ክለቦች እንደዚሁ ሲፈጸሙ የነበሩ ዝውውሮችና የቡድን ዜናዎችን በዚህኛውም ጥንቅራችን ይዘንላችኋል። እስከ ፕሮግራማችን ፍጻሜ ቆዩ። Like፣ subscribe፣ share ማድረግ ዛሬም እንዳይረሳ። ውድ ቤተሰቦቻችን ዛሬ ክለቦቻችሁ ጨዋታ የሚያደርጉ ከሆነ ደግሞ በሀሳብ መስጫ ሳጥናችን ላይ የጨዋታ ግምቶቻችሁ ልታሰፍሩልን ትችላላችሁ። የኢትዮጵያ ፕሪሚየር ሊግ 17ኛ ሳምንት ሁሉም መርሃ ግብሮች በሚባል ደረጃም ተደርገው ተጠናቀዋል። የመጨረሻ ሁለት ጨዋታዎች የነበሩት ፋሲል ከነማ ከድሬዳዋ ከተማ ያደረጉት ጨዋታ ነበር። ፋሲል ከነማ ጨዋታውን 2-1 በሆነ ውጤት ድል ማድረግ ችሏል። የፋሲል ከነማን የማሸነፊያ ግቦች ሀብታሙ ተከስተና አንዋር ሙራድ ሲያስቆጥሩ ለድሬዳዋ ከተማ መህዲን ሙሳ ነበረ ከመረብ ያሳረፈው። ፋሲል ከነማ ከአራት ጨዋታ በኋላ 3 ነጥብ ማሳካት ችሏል። ድሬዳዋ ከተማ ያለፉትን ስድስት ጨዋታዎችም ማሸነፍ አልቻሉም። ፋሲል ከነማ 20 ነጥብ ሲደርስ በዘጠነኝነት ደረጃ ላይ ተቀምጧል። ድሬዳዋ ከተማ በ19 ነጥብ 11ኛ። ቀጣይ በ18ኛ ሳምንት የኢትዮጵያ ፕሪሚየር ሊግ ወልዋሎ አዲግራት ዩኒቨርሲቲ ከድሬዳዋ ከተማ ሰኞ፣ ረቡዕ ኢትዮጵያ መድን ከፋሲል ከነማ ጨዋታቸውን የሚያደርጉ ይሆናል። በኢትዮጵያ ፕሪሚየር ሊግ 17ኛ ሳምንት መርሃ ግብር ኢትዮጵያ መድን ከሀዲያ ሆሳዕና ጋር ያደረጉትን ጨዋታ መድኖች 1-0 አሸንፈዋል። ኢትዮጵያ መድንን ብቸኛ የማሸነፊያ ግብ ዳዊት ተፈራ ነበረ ማስቆጠር የቻለው። ኢትዮጵያ መድን በውድድር ዘመኑም ስድስተኛ ተከታታይ ድሉ ሆኖለታል። ኢትዮጵያ መድን 32 ነጥብ፣ ሀዲያ ሆሳዕና 26 ነጥብ ደረሱ ማለት ነው ከጨዋታው በኋላ። ማክሰኞ ቀጣይ በ18ኛ ሳምንት አርባ ምንጭ ከተማ ከሀዲያ ሆሳዕና፣ እንደዚሁ እረቡ ኢትዮጵያ መድን ከፋሲል ከነማ ጨዋታቸውን ያደርጋሉ። የኢትዮጵያ ፕሪሚየር ሊግ 17ኛ ሳምንት ደረሰ። ነገር ግን በጨዋታ ደረጃ 17 ጨዋታን ያደረገ አንድም ቡድን የለም። የተጫወቱት ትልቁ ጨዋታ ብዛት ክለቦች 16 ነው። ዝቅተኛው 15 ነውና አብዛኞቹ ክለቦች አንድ ቀሪ ጨዋታ፣ ቀሪዎቹ ደግሞ ሁለት ቀሪ ጨዋታ አላቸው። ለማንኛውም የ17ኛ ሳምንት መርሃ ግብራቸውን ነው ግን ያደረጉት። በዚህ መሰረት ሁለት ቀሪ ጨዋታ እጁ ላይ ያለው ኢትዮጵያ መድን ከ15 ጨዋታ በኋላ 32 ነጥቦችን በመያዝ አንደኛ ነው። ቅዱስ ጊዮርጊስ ወደ ሁለተኛ መጥቷል። ሁለት ቀሪ ጨዋታ እጁ ላይ ያለው በ28 ነጥብ ሁለተኛ፣ መቻል አንድ ቀሪ ጨዋታ እጁ ላይ ያለውም በ27 ነጥብ ሶስተኛ ደረጃ ላይ መቀመጥ ችለዋል። ቀጥሎ ያለውን ደረጃ ካየን ሀዲያ ሆሳዕና አራተኛ፣ ባህር ዳር ከተማ አምስተኛ፣ አርባ ምንጭ ከተማ ሰባተኛ፣ ኢትዮጵያ ቡና ስምንተኛ፣ መቀለ 70 እንደርታ፣ ፋሲል ከነማ ዘጠነኛ፣ ወላይታ ድቻ 10ኛ፣ ድሬዳዋ ከተማ 11፣ ኢትዮ ኤሌክትሪክ 12፣ ሲዳማ ቡና 13፣ ኢትዮጵያ ንግድ ባንክ 14 ሲቀመጡ ወራጅ ቀጠና ውስጥ አዳማ ከተማ፣ ሐዋሳ ከተማ፣ ስሁል ሽረና ወልዋሎ አዲግራት ዩኒቨርሲቲ ተቀምጠዋል። 17ኛ ሳምንት ላይ በደረሰው የኢትዮጵያ ፕሪሚየር ሊግ ከፍተኛ ግብ አስቆጣሪነቱን በሰባት ግቦች ያሬድ ብርሃኑ ከመቀለ 70 እንደርታ፣ አንተነህ ተፈራ ከኢትዮጵያ ቡና፣ አህመድ ሁሴን ከአርባ ምንጭ ከተማ እያንዳንዳቸው ሰባት ግብ ይዘው ይመሩታል። በስድስት ግብ የሚከተሉት ያሬድ ዳርዛ ከወላይታ ዲቻ፣ ሽመልስ በቀለም ከመቻል፣ አማኑኤል ኤርቦ ከቅዱስ ጊዮርጊስ፣ መሐመድ ኑር ናስር ከድሬዳዋ ከተማ እንደዚሁም ፍጹም ጥላሁን ከቅዱስ ጊዮርጊስ ሆነው ሲካተቱ ኢትዮጵያ ፕሪሚየር ሊግ በ18ኛ ሳምንት መርሃ ግብር ጥር 25 ከአንድ ቀን እረፍት በኋላ እሁድ ቅዱስ ጊዮርጊስ ከኢትዮጵያ ቡና ሸገር ደርቢ ይካሄዳል። እንደዚሁም ሲዳማ ቡና ከስሁል ሽረ ቀጥለው የሚካሄዱ መርሃ ግብሮች ይሆናሉ። በየዕለቱ በሚኖሩን መረጃ እናካትታችኋለን። ውድ ቤተሰቦቻችን ወደ ባህር ማዶ ስፖርታዊ መረጃዎቻችን ደግሞ እንሻገር። የስፔን ላሊጋ የ2024/25 የውድድር ዘመን የወርሃ ጥር የወሩ ምርጥ ተጫዋች ይፋ ተደርጓል። በዚህ መሰረት ፈረንሳዊ የሪያል ማድሪድ የፊት መስመር ተጫዋች ኪሊያን ምባፔ የላሊጋ የጥር ወር ምርጥ ተጫዋች ተብሎ በአብላጫ ድምፅ መመረጥ ችሏል። ኪሊያን ምባፔ በወሩ ባደረጋቸውም የላሊጋ ጨዋታዎች አምስት ግቦችን እንደዚሁ ማስቆጠር ችሏል። በሪያል ማድሪድ በኩል በ November ወር ቪኒሺየስ ጁኒየር አሸነፈ። December ን ቤሊንግሃም ነበር። አሁን የ January ን ደግሞ ኪሊያን ምባፔ ነው። ላሊጋውን ባለፉት 3 ወራት የወሩ ምርጥ ተጫዋችን በማሸነፍ ሶስቱ የሪያል ማድሪድ ተጫዋቾች ተጠቃሽ ናቸው። በቪኒሺየስ ጁኒየር በኩል አንድ የተነሳ ሀሳብ አለ። ይሄም ፍሎሬንቲኖ ፔሬዝ ማንም ሰው ሳያምንብኝ ገና ልጅ ሳለው የነበረ ያመነብኝ እጅግ በጣም አስገራሚ ነበረ በወቅቱ ለእኔ ይሄ ትልቅ አጋጣሚም ነበረ። እናም በፍሎሬንቲኖ ፔሬዝ እጅግ በጣም ተደንቄያለሁ በወቅቱ በውሳኔው ብሏል። እናም በእኔ ላይ በነበረው እምነት እጅግ በጣም ደስተኛ ነኝ። አሁን ለቡድኑ የሚመጠን ተጫዋች ሆኛለሁ። ለሪያል ማድሪድ ለዚህ ነው ለመጫወት ሁልጊዜ የምፈልገው፣ ሌሎች አማራጮችን ማየት የማልፈልገው ብሏል። እዚህ ያለው ነገር የማይታመን ነው። ቀን በቀን ነገሮች እየተሻሻሉ ይገኛሉ። በእርግጠኝነት ከሪያል ማድሪድ ጋር በርካታ ስኬቶችን አነሳለሁ። ለዚህ ግን ፍሎሬንቲኖ ፔሬዝ ዋነኛው ሰው ናቸው ብሏል። ሮድሪጎና ቪኒሺየስ ጁኒየር በአረቡ ዓለም በስፋት ሲፈለጉ የነበሩ ተጫዋቾች ናቸው። እነኚህ ሁለት ተጫዋቾች ቀጣይም በአውሮፓ ሻምፒዮንስ ሊግ በጥሎ ማለፍ የሚገጥሙት ማንቸስተር ሲቲ ላይ በአጠቃላይ በስድስት ግብ አስተዋጽኦ ከፍተኛውን የግብ አስተዋጽኦ ሁለቱ ናቸው። በስድስት ግብ አራት assist በ10 ጨዋታ በአጠቃላይ ስምንት game ነው ከማንቸስተር ሲቲ ጋር ማድረግ የቻሉት። እነኚህ ሁለት ተጫዋቾች ለማንቸስተር ሲቲ ፈተና ይሆናሉ ተብሎ ይጠበቃል። ሪያል ማድሪድ ወደ ኢትሃድም አምርቶ አሸንፎ ግን አያውቅም። ግብ ቢያስቆጥሩም እነኚህ ሁለት ተጫዋቾች ስድስት ጨዋታን አድርጎ ሶስት ሽንፈት ሶስት አቻ አለው። ኢትሃድ ላይ ድል አድርጎ አያውቅም። የመጀመሪያ ጨዋታቸውን ደግሞ ሁለቱ የሚያደርጉት በኢትሃድ ስቴዲየም እንደሆነም እንደዚሁ ይታወቃል። ከባርሴሎና ጋር በተያያዘ የ17 ዓመቱ ላሚን ያማል ለባርሴሎና በ17 ዓመቱ 17 ግቦች፣ 20 assist፣ በአጠቃላይ 37 የግብ አስተዋጽኦ፣ ሁለት ዋንጫዎችን ለባርሴሎና ብቻ ነው። ለሀገሩም ካየነ በርከት ያሉ የግብ አስተዋጽኦ አለው። ይህ ተጫዋች 18 ዓመት ብቻ እስኪሞላው በባርሴሎና ቤት እየተጠበቀ ይገኛል። ኮንትራቱን አድሶ የክለብ ውዱ ተከፋይ ሊያደርጉት ዡዋን ዱራን በትላንትናው ዕለት ፊርማውን ካኖረ በኋላ በሳምንት 320 ሺህ ዩሮ ደሞዝ ያገኛል። በቀን ካሰላነው 46 ሺህ ዩሮ ያገኛል። ይህ በነገራችን ላይ የቀን ደሞዙ ሆነ በአልናስር ቤት በአስቶን ቪላ ያለ የወር ደሞዙ ነበረ። እጅግ በጣም አስገራሚ የደሞዝ ጭማሪ አድርጎ ነው በትላንትናው ዕለት ፊርማውን ያኖረው። ኮሎምቢያ የፊት መስመር ተጫዋች ዡዋን ዱራን የሳውዲ አረቢያውን ክለብም አልናስርን መቀላቀሉን ክለቡም ይፋ አድርጓል። 77 ሚሊዮን ዩሮ አስቶን ቪላ ወስደዋል። ዡዋን ዱራን በአልናስር ቤት 9 ቁጥር መለያን ይለብሳል። ከክርስቲያኖ ሮናልዶ ጎንም የሚጣመር ነው የሚሆነው። አልአህሊ።
ተጫዋች ዝውውር ፈጽሟል ባለቀ ሰዓት። ይሄም እንግዲህ ጋሊኖን ነው ከፖርቶ ማስፈረም የቻለው። አጥቂውን 50 ሚሊዮን ዩሮ ለገንዘብ ለዝውውር ወጪ አድርጓል። ምናልባት አውሮፓ ውስጥ ቢሆን ይህ ገንዘብ በፍጹም ለጋሊኖ በዚህ ሰዓት ይከፈላል ተብሎ አይታሰብም። 50 ሚሊዮን ዩሮ አውጥቷልና እንደውም የአስቶን ቪላ sporting director የዡዋን ዱራንን ዝውውር ፈልገውት ሳይሆን የቀረበላቸው ገንዘብ ምን ያህል አማላይ እንደነበረ ነው እሳቸውም የተናገሩትና የሳውዲ የዝውውር ጥያቄ ገንዘብ በራሱ እጅግ በጣም ውድ የሚባል ነው። የሳውዲ አረቢያ ዝውውር ግን መስኮቱ ለጊዜው ዝግ ሆኗል። ስለሆነም ከዚህ በኋላ ክረምት ላይ እስኪከፈት ድረስ ለአውሮፓ ክለቦች እፎይታ ይሰጣል ማለት ነው። ከዚህ በኋላ በውሰት ካልሆነ በስተቀር በዝውውር ተጫዋቾችን ኮንትራት ውል አፍርሰው ተጫዋቾችን መግዛት አይችልም። የዝውውር መስኮቱ ስለተዘጋባቸው ጋላታሳራይ ሊቀላቀል ከስምምነት ደርሷል። አልቫሮ ሞራታ ጋላታሳራዮች ሁሉንም ነገር ጨርሷል። በሚቀጥሉት 24 ሰዓታት ውስጥ ደግሞ የሕክምና ምርመራውን አድርጎ ፊርማውን ያኖራል። በውሰት ነው እስከ ዓመቱ መጨረሻ፣ አቋሙ ታይቶ እስከ አንድ ዓመት የማራዘምና ቋሚ የማድረግ አማራጭ ተካቶበታል። ሞራታም የክለብ አጋሮቹን በትላንትናው ዕለት ተሰናብቷል። ወደ ኢስታንቡልም በረራ ያደርጋል። ዛሬ ዝውውሩ ሙሉ ለሙሉ ይጠናቀቃል። የዚህ ተጫዋችን የእግር ኳስ ሕይወት ካየን ግን በጣም አስገራሚ ነው። ሪያል ማድሪድ፣ ዩቬንቱስ፣ ከዛ መልሶ ሪያል ማድሪድ፣ ከዛ ቼልሲ፣ አትሌቲኮ ማድሪድ፣ ተመልሶ ዩቬንቱስ፣ ተመልሶ አትሌቲኮ ማድሪድ፣ ከዛ ሚላን፣ አሁን ደግሞ ጋላታሳራይ። እጅግ በጣም አውሮፓ ውስጥ የተዘዋወረ ተጫዋች እንግዲህ ውስጥ አኔልካን እናነሳለን። በእርግጥ እንደ አኔልካ በርካታ ክለብ የዞረ ተጫዋች ማግኘት ከባድ ነው። አሁን ደግሞ አልቫሮ ሞራታም ከቅርብ ዘመናት ተጫዋቾች ውስጥ አሁን ወደ ስምንተኛ የሚጠጋ፣ ወደ ዘጠነኛ የሚጠጋ የአውሮፓ ዝውውሩን አድርጓል። በእርግጥ የተመላለሰባቸው ክለቦች እንዳሉ ሆኖ ማለት ነው። የጆርዳን ሄንደርሰን ዝውውር ለጊዜው መቆሙ እየተነገረ ይገኛል። ምክንያቱ ደግሞ አያክስ በኤሮፕ ሊግ ጋላታሳራይን ካሸነፉ በኋላም ከተጫዋቹ ጋር ባደረጉት ንግግር እንዲቆይ ለማሳመን ጥረት እያደረጉት ነው ተብሏል። መረጃው የዴቪድ ኦርኔስቴ ነው። በርካታ ምንጮች ግን ይህንን ነገር ላይቀበሉ ይችላል እየተባለ ነው። ጆርዳን ሄንደርሰን ድርድሮቹ እንደቀጠሉ ናቸው። ድርድሮቹ እሱን ለማስቀረት የሚደረግ ነው። ተጫዋቹ ግን በግል ጉዳይ ከሞናኮ ጋር ከስምምነት መድረሱ ይታወቃል። ለማንኛውም አዲስ ነገር ሊኖር ይችላል ተብሎ ይጠበቃል። በቀድሞ የሊቨርፑል ተጫዋች የአሁኑ የአያክስ ተጫዋች ጆርዳን ሄንደርሰን ዝውውር ጉዳይ ላይ ማለት ነው። ውድ ቤተሰቦቻችን፣ ቃል ስፖርት የዩቲዩብ ቻናላችን ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ መረጃዎችን እያጋራናችሁ እንገኛለን። በእንግሊዝ ፕሪሚየር ሊግ በርከት ያሉ ጨዋታዎችን እንመለከታለን። በሳምንቱ መጨረሻ የዝውውር መስኮቱም እንደዚሁ የመጨረሻ ቀናቶች ላይ ይገኛል። ከተወዳጁ የእንግሊዝ ፕሪሚየር ሊግ ወዳገኘናቸው ተጨማሪ መረጃዎቻችን እንሻገር። ቶትናህሞች ፊካዮ ቶሞሪን ለማስፈረም የኤሲ ሚላን የ30 ሚሊዮን ዩሮ ጥያቄ አቅርበዋል። ቀጣይ እንግዲህ የኤሲ ሚላን ምላሽ ይጠበቃል። ይፋዊ ጥያቄው ምላሽ የሚሰጡት ማለት ነው። በቀሩት ሰዓታት ውስጥ ቶትናሞች ተጫዋች ለማስፈረም በርካታ ጥረቶችን እያደረጉ ነው። ትላንትና ዳኒ ሌቪ ጀርመን ተገኝተው ነበር፣ አልቀናቸውም። በ60 ጨዋታ 12 ግብ ብቻ ያስቆጠረውን ተጫዋች በ60 ሚሊዮን ዩሮ ለማስፈረም ዳኒ ሌቪ ጀርመን ድረስ ሄደው ተጫዋቹ ግን ለቶትናም ሆትስፐርስ መጫወት አልፈልግም ብሏል። ማቲያስ ቴሌስ ከሰኔ ድረስም በባየር ሙኒክ ለመቆየትና ከዛ በኋላ ስለ ወደፊት እግር ኳስ ሕይወቱ እንደሚወስን ለቶትናም ተናግሯል። ተጫዋቹ የሌሎች ክለቦችም ቀልብ ስቦ እንደነበረ የሚዘነጋ አይደለም። 60 ሚሊዮን ዩሮ ራሱ በጣም የተጋነነ እያሉት ነው። ያውም በ60 ጨዋታ 12 ግቦችን ላስቆጠረ ተጫዋች እሱም ወደ ቶትንሃም መምጣት አልፈልግም ብሏል። በቶትንሃም በኩል እንግዲህ ፊካዮ ቶሞሪን ለማስፈረም የሚደረገው ጥረት ግን በተቃራኒው እንደቀጠለ ነው። በርከት ያሉ ምንጮች የወሩ ምርጥ ተጫዋች ካሁኑ ታውቋል እያሉ ነው። እሱም አሌክሳንደር አይሳክ እንደሆነ ነው በርካታ ምንጮች እያረጋገጡ የሚገኙት። ፋብሪዚዮ ሮማኖ ይህ ተጫዋች የማሸነፍ እድሉ ከፍተኛ ነው። ባለፈውም ወር የወሩ ምርጥ ተጫዋች እሱ እንደነበረ እናስታውሳለን። ከሳላ ጋር ከባድ ፉክክር ነበር፣ ግን በስተመጨረሻም አሸናፊ ነው የጨረሰው አሌክሳንደር አይሳክ ነበረ። የዚህንም ወር አሸንፏል የሚሉ መረጃዎችም እንደውም በጭምጭምታ ደረጃ እየወጡ ነው። ፋብሪዚዮ ሮማኖም መረጃውን እናረጋግጠዋለን ብለዋል። ከዛ በተጨማሪ አስቶን ቪላ እንግሊዛዊ የፊት መስመር ተጫዋች ማርከስ ራሽፎርድን ለማስፈረም በማጤን ላይ ናቸው ተብሏል። አስቶን ቪላ ማርከስ ራሽፎርድን ከማንቸስተር ዩናይትድ በውሰት ለማስፈረም ነው ያቀዱት። ማርከስ ራሽፎርድ በበኩሉ በባርሴሎና ቤት ነው እንግዲህ ዋና ልቡ ያለው እዛ ለመቀላቀል፣ ነገር ግን የማይሳካ ከሆነ በማንቸስተር ዩናይትድ መቆየትን ይመርጣል ተብሏል። የካታላኑ ክለብ ባርሴሎና አሁን ላይ ማርከስ ማስፈረም እያሰቡ እንደማይገኙ በርካታ ምንጮችም ያረጋግጧል። ይህም የሆነበት ጉዳይ ከፋይናንስ ጋር በተያያዘ ነው። አሰልጣኝ ኡናይ ኤመሪ የራሽፈርድ አድናቂ መሆኑ ሲገለጽ ክለቡ ለማስፈረም ንግግር እንዲጀምርም ጠይቀዋል የተባለው ግን ማርከስ ራሽፎርድ ከባርሴሎና ውጭ ላይቀላቀል ይችላል የሚሉ መረጃዎች ደግሞ በተቃራኒ እየወጡ ይገኛሉ። ማንቸስተር ሲቲዎችም የፖርቶን አማካይ ኒኮ ጎንዛሌዝን ለማስፈረም ጥረት እያደረጉ ይገኛሉ። ማንቸስተር ሲቲዎችም ንግግር ያደርጋሉ ዛሬ ተብሎ ይጠበቃል ከክለቡ፣ ከተጫዋቹና ከወኪሉ ጋር። በተለይም በዝውውር ሂደቱ በኮንትራት ጉዳይ ላይ ነው ንግግሮችን የሚያደርጉት። የ23 ዓመቱ የአማካይ ስፍራ ተጫዋች 60 ሚሊዮን ዩሮ በክለቡ በኩል ተለጥፎበታል በፖርቶ። ይህ ተጫዋች ቀድሞ ባርሴሎና ነው ነበረና ባርሴሎና ሲሸጠው ከወደፊት ሽያጩ ላይ 40% የገቢ የማግኘት መብት እንዲኖሩ አድርጎ ነው እንግዲህ ተጫዋቹን የሸጠውና ማንቸስተር ሲቲ በቀሩት ቀናቶች ውስጥ ተጫዋቹን የሚያመጣ ከሆነ ባርሴሎና ወደ ካዝናው ከሽያጩ 40% ወደ ካዝናው የሚያስገባ ነው የሚሆነው። በኤንዞ ማሬስካ በኩል በግብ ጠባቂነት ስፍራ ላይ አሁን ጫናውን እሳቸው ራሱ የገባቸው ይመስላል እና ማን ግብ ጠባቂ እንደሚሆን ገና አልወሰንም ብለዋል። ነገር ግን ገና የመጀመሪያ ጊዜ ፌሊፔን አናግሬዋለሁ ብለዋል July ወር ላይ። ይሄም ቁጥር አንድ ግብ ጠባቂ ሮበርት ሳንቼዝ እንደሆነ፣ ሁለት ምርጥ ግብ ጠባቂዎች ግን በቡድን ውስጥ እንዲኖሩ እንደምፈልግና እሱም የቡድኑ አካል እንደሚሆን ነግሬው ነበረ። በዚህም እንግዲህ ምንም ችግር አልተፈጠረም። ያ ማለት ግን ሮበርት ሳንቼዝ ስህተት እየሰራ ሁሉንም ጨዋታ ላይ ቋሚ ይሆናል ማለት አይደለም ሲሉ ተደምጧል። ለፊሊፔ ጀርገንሰን ግን ቁጥር አንድ ግብ ጠባቂ ሳንቼዝ እንደሆነ ነግሬው አምኖ ነው እኛ ጋር የቆየው ብሏል። ምናልባትም ሰኞ ምሽት 5 ሰዓት ላይ በሚደረገው ስታምፎርድ ብሪጅ የዌስትሃም ዩናይትድ ጨዋታ ላይ ፊሊፔ ጀርገንሰን እድል ሊያገኝ የሚችልበት እድል እንዳለ ፍንጭ የሰጡበት እያሉት ነው በርካቶች። እንደ ፋብሪዚዮ ሮማኖ ዘገባ ከሆነ ዡዋ ፌሊክስ ያሁኑ ሳምንታዊ ደሞዙ ምናልባትም ክለቡን ለቆ ወደ አስቶን ቪላ እንዳይሄድ ሊያደርገው ይችላል እያሉ ነው። የዚህ ተጫዋች ሳምንታዊ ደሞዝ ከ130 ሺህ ዩሮ በላይ ነው። ይህም እንግዲህ ዝውውሩ እንዳይፈጸም ሊያደርገው ይችላል የሚሉ መረጃዎች በስፋት እየወጡ ነው። ኤሲ ሚላኖችም ተጫዋቹን ለማስፈረም ፍላጎት ያለው ሌላኛው ትልቁ ክለብ እንደሆነ ይታወቃል። በቀጣይ በቀሩት ቀናቶች ውስጥ የዚህም ተጫዋች መዳረሻ የሚጠበቅ ነው የሚሆነው። ነገር ግን ወደ ፕሪሚየር ሊጉ ክለብ አስቶን ቪላ የሚያቀና ከሆነ ደሞዙ ላይ ቅናሽ ማድረግ አሊያም ደግሞ በውሰት ከሆነ ቼልሲ አብዛኛውን የሳምንታዊ ደሞዙን ድርሻ እንዲሸፍን ይፈለጋል ተብሏል። ሴዛር ካሴዴም ቼልሲን በመልቀቅ ቶሪኖን በቋሚ ዝውውር ተቀላቅሏል። 15 ሚሊዮን ዩሮ ለዝውውር ይከፈላል። 25% ከወደፊት ሽያጩ ላይ ቼልሲ የሚያገኝ ነው የሚሆነው። ይሄን ተጫዋች ከጣሊያን ሲያመጡት ባለፈው ክረምት ላይ የከፈሉበትን 15 ሚሊዮን ዩሮ መልሰው አግኝተውታል ቼልሲዎች። ተጨማሪ ደግሞ ከወደፊት ሽያጩ ላይ 25% ድርሻ ማግኘታቸው ተጫዋቹ ላይ ሌላ ትልቅ ትርፍ እንዲያገኙ አድርጓቸዋል። ቼልሲ በዚህ ሳምንት ጨዋታ የሚያደርገው ዌስትሃም ዩናይትድ ጋር ነው። ከዌስትሃም ዩናይትድ ጋር በሳምንቱ መጨረሻ ሰኞ ምሽት ነው ጨዋታ የሚያደርጉት። የሳውዲ አረቢያ ስፖርት ሚኒስተር የሆነው ልዑል አብደልአዚዝ ቢን ቱርኪ አልፋይላስ በሙሐመድ ሳላ ጉዳይ ላይ ሀሳቡን አጋርቷል። በሳውዲ ውስጥ ሳላህን ብንመለከተው ጥሩ ነው። በዓለማችን ታዋቂ ተጫዋቾች አሉ። ከዓለማችን ሁለት አሊያም ሶስት ምርጥ ተጫዋቾች አንደኛው ነው። እስካሁን ምንም አይነት ኮንትራት አላደሰም። ስለዚህ ወደ ሳውዲ ክለቦች እንዲመጣ ሊሆን ይችላል። ክለቦች ስራ አለባቸው ብሏል። በቀጣይ ሙሐመድ ሳላህን በማስፈረም ሂደት ላይ በተለይም እሳቸው ኮንትራቱን እንዳያድስ እንግዲህ ካሁኑ በገደምዳሜውም ቢሆን እየነገሩት ይመስላል ለተጫዋቹና ወደኛ እንዲመጣ እንፈልጋለን። የሳውዲን እግር ኳስ ውስጥ መነቃቃት እንዲፈጠር ካረጉ ተጫዋቾች ውስጥ ሌላኛው እሱ እንዲሆን እንፈልጋለን ብለዋል። አስቀድሞ እነ ሮናልዶ፣ ኔይማርን፣ ሳዲዮ ማኔን፣ ካሪም ቤንዜማን፣ በርካታ በርካታ ከዋክብትን የሊቨርፑል ተጫዋቾችን ፈርሚኒዮን ጨምሮ በርካቶቹን ወስደዋል። አሁን ደግሞ ሳላህ ላይ ነው አብዛኛው ትኩረታቸው። ሊቨርፑሎችም የአንድ ተጫዋቻቸውን ዝውውር አጠናቀዋል። ስቴፈን ባስቲች በይፋ ከሊቨርፑል የመግዛት አማራጭ በሌለው የውሰት ውል የስፔኑን ክለብ ላስ ፓልማስን ተቀላቅሏል። በእርግጥ ሰሞኑን ዝውውሩ ሲጠበቅ ነበረ። በሊቨርፑል በኩል ተጫዋቹ የተሻለ ደቂቃ እንዲያገኝ ከመፈለግ አንጻር ነበር የውሰት ውሉን አቋርጦ ዳግም ካመጡት በኋላ አሁን ከላስ ፓልማስ ጋር ድርድር ያደረጉበትም አንደኛው ደቂቃ ነገር ተጫዋቹ በቂ የመጫወቻ ደቂቃ ማግኘት በሚል ነው። ልክ ማንቸስተር ዩናይትድ አንቶኒን ሲሸጥ ለሪያል ቤቲስ በተመሳሳይ የመጫወቻ ደቂቃን እንዲያገኝ አስገዳጅ አንቀጽ አስቀምጦበት ነበር። አሁን ሊቨርፑሎችም ተጫዋቹን እንግዲህ በውሰት ለስፔኑ ክለብ ላስ ፓልማስ ሲሰጡ በቂ የሆነ የመጫወቻ ደቂቃ እንዲያገኝ ዋስትናን በመስጠት ነው ተብሏል። በሊቨርፑል በኩል ወደ ቡድኑ የሚመጡ ተጫዋቾች በዚህ ጥር አይጠበቁም። ነገር ግን እንደ ስቴቨን ባስቲች ያሉና ሌሎች ወጣት ተጫዋቾች ክለቡን ለቀዋል። ጄይደን ዳንሳ ደግሞ በቀጣይ መዳረሻው ሊኖር ይችላል እየተባለ ይገኛል። ክለቡን ሊለቅ ይችላል እየተባለ ይገኛል። የመጨረሻዎቹ ሰዓታት ግን ለዚህም ዝውውር በጣም ወሳኝ የሚባሉ ናቸው። ሊቨርፑል ግዙፍ በጀት ያለው ክለብ ቢሆን ኖሮ ይላሉ የርገን ክሎፕ፣ እንደ ኪሊያን ምባፔ፣ ጁድ ቤሊንግሃም እና ኤርሊንግ ብሮት ሃላንድ የመሳሰሉ ተጫዋቾች ክለብ ውስጥ እንዲገቡ እናደርግ ነበር ብለዋል። እሳቸው ከሊቨርፑል ለመልቀቃቸው ምክንያት በእሳቸው የመጨረሻ ዓመት ላይ ክለቡ ምንም አይነት ወጪ እንደማያደርግ ስለነገራቸው ነው የሚሉ መረጃዎች በስፋት ሲወጡ ነበረ። እናም እንደተባለውም በእሳቸው በለቀቁበት ክረምት ላይ ሊቨርፑል አንድ ተጫዋች ፍሬድሪኮ ኬዛን ብቻ መጣ። አሁን በጥር ምንም አይነት ዝውውር እንዳላደረገ ይታወቃል። እሳቸው ግን ትልቅ በጀት ቢኖረው ኖሮ እነኚህ ይመጡ ነበረም። ለማመን የሚከብድ ቡድን ይሆናል። ለማንኛውም ግን በፈለግነው ልክ ግን ከሊቨርፑል ጋር ክብሮችንም ማሳካት ችለን ነበር ብለዋል። ዛሬ ሊቨርፑል በጣም ወሳኝ የሚባለውን ጨዋታ ያደርጋል። 11 የሊግ ጨዋታ ሽንፈት ያልገጠመውን በርንማውዝን ነው የሚገጥመው። ባለፉት እንግዲህ ጥቂት የሚባሉ ጨዋታዎች ውስጥ ሁለቱ ክለቦች ሽንፈት አልገጠማቸውም። በተለይም ከ13ኛ ሳምንት በኋላ ሁለቱም ሽንፈት የሚባል ነገር የለም። እጅግ በጣም ወሳኙ ጨዋታ ዛሬ ምሽት 12 ሰዓት ይደረጋል። ኢብራሂም ኮናቴ፣ ሪያን ግራቨንበርች፣ ኮዲ ጋክፖ እና አሌክሳንደር አርኖልድ አንዳንድ ቢጫ ካርድ ካዩ በዛሬው ጨዋታ ላይ በቀጣይ ጨዋታ ላይ የሚያመልጣቸው ይሆናል። ማርክ ሴንስ፣ አዳም ስሚዝ፣ ዲያን ሃችሰን እና አዳማ በበርንማውዝ በኩል ቢጫ ካርድ የሚመለከቱ ከሆነ ቀጣይ ጨዋታ ያመልጣችኋል። ቪታሊቲ ስቴዲየም ላይ ነው ዛሬ ጨዋታው የሚደረገው። በርንማውዝ ባለፉት አምስት በግል ካደረጋቸው ጨዋታዎች ውስጥ አራቱን ድል ሲያደርግ ከቼልሲ ጋር ብቻ አቻ ይጠቀሳል። በርንማውዝ ኖቲንግሃምን 5-0፣ ኒውካስልን ሴንት ጄምስ ፓርክ ስቴዲየም ድረስ ሄዶ 4-1፣ ዌስት ብሮሚች አልቢዮንን እንግዲህ 5-1 ያሸነፈበት ጨዋታ፣ ኤቨርተንን 1-0 ያሸነፈበት ጨዋታ ተጠቃሽ ነው። በተለይም የመጨረሻ ሁለት ጨዋታዎች ላይ ዘጠኝ ግቦችን አስቆጥሮ አንድ ግብ ብቻ ነው በርንማውዝ የተቆጠረበት። ሌላ ለሊቨርፑል ፈተና የሆነ ጨዋታ እንደሆነ ማሳያ ነው። በሊቨርፑል በኩል ባለፉት አምስት ጨዋታ ሶስት ድል አንድ አቻ፣ የመጨረሻውን የፒኤስቪ አይንዶቨንን ጨዋታ እንኳን በተጠባባቂ ወንበር ላይ በሚቀመጡ ተጫዋቾችና በታዳጊ ተጫዋቾች አድርገው ፒኤስቪ አይንድሆቨን ድረስ ሄደው ነው ሽንፈት ያስተናገዱት። ምናልባት ሊቨርፑልን ላይገልጽ የሚችል ጨዋታ ሊሆን ይችላል፣ ግን ከቁጥር ደረጃ ባለፉት አምስት ጨዋታ አንድ ሽንፈት አለው ሊቨርፑል። ሊቨርፑል የበላይነት አለው። 16 ጊዜ በርንማውዝን ሲያሸንፍ በርንማውዝ ሊቨርፑልን ከሁለት ጊዜ በላይ አሸንፎት አያውቅም። አንድ ጊዜ አቻ ወጥተዋል። የመጨረሻ አምስት ግንኙነቶች ላይ ሊቨርፑል አራቱን ሲያሸንፍ በርንማውዝ አንዴን ያሸነፈው በ2023 March 11 ላይ ነበረ። በርንማውዝ እዚሁ ቪታሊቲ ስቴዲየም ላይ 1-0 በሆነ ውጤት ያሸነፈው። የመጀመሪያው ዙር ጨዋታ አንፊልድ ላይ በሊቨርፑል 3-0 አሸናፊነት ተጠናቋል። ቪታሊቲ ስቴዲየም 11,464 ደጋፊ ፊት የአንዲ ኢራኦላው ቡድን በርንማውዝ የአርኔ ስሎቱን ቡድን ሊቨርፑልን የሚያስተናግድ ይሆናል። የሊቨርፑል ደጋፊዎች ምን እንጠብቅ? በሀሳብ መስጫ ሳጥናችን ላይ ልታጋሩን ትችላላችሁ። አርሰናል እንግዲህ አሁን የቀረው እጁ ላይ አጥቂ አንድ ብቻ ሆኗል። በገበያው ላይ እንግዲህ እሱንም በሙከራ ደረጃ ሊያደርጉበት የሚችሉ ምናልባት ዱሳን ቪልሆቪች እያሉ ነው። ሚረር ስፖርት መረጃውን ይዞት ወጥቷል። አርሰናል በዝውውር መስኮቱ መጨረሻ ቀን ላይ ለዱሳን ቪልሆቪች ያልታሰበ ጥያቄ ሊያቀርብ ይችላል ተብሎ ይጠበቃል። ቪልሆቪች በፕሪሚየር ሊግ እንደ አዲስ ፈተና ለመጋፈጥም ዝግጁ ነው እየተባለ ይገኛል። ምናልባትም ለዩቬንቱስ ደግሞ ምን ያህል ይጠየቃሉ የሚለው ነገር የሚጠበቅ ነው የሚሆነው። ኦሊ ዋትኪንስን እንደማያገኙ ታረጋገጡ። ማቲያስ ቴሌ በዛው ይቆያል። በእርግጥ effective የሆነ ተጫዋች ላይሆን ይችላል አርሰናል አሁን ከሚያስፈልገው ተጫዋች አንጻር ማቲያስ ቴሌ። ያው ያላቸው ምርጫ እንግዲህ የማያስፈርሙ ከሆነ በካይ ሃቨርትዝ መቀጠል ነው አመቱን ሙሉ። ማይከል አርቴታም ትላንት በነበረው ጋዜጣዊ መግለጫ ላይ ተጫዋች ካላስፈረምን ችግሩ ከኛ ሳይሆን የሚሸጡልን ክለቦች ስላልፈቀዱልን ነው ብለው ለአርሰናል ደጋፊዎች መናገራቸውን እኛም አድርሰናችሁ ነበረ። ታዲያ ሃቨርዝን በተመለከተም የቀድሞ ተጫዋች ሊ ጀድስ በአርሰናልና በማንቸስተር ሲቲ እሁድ ምሽት 1 ሰዓት ከ30 በኤምሬትስ በሚደረገው ጨዋታ ላይ የጨዋታው ቀያሪ ቁልፍ ሰው የሚሆነው ሃቨርትዝ ነው ብሏል። በሃቨርዝ ላይ እምነት አለኝ የሚለው ሊ ጀድስ ተጫዋቹ በሚያገኛቸው እድሎች ላይ እንግዲህ አሁንም ቁርጠኛ ነው። በተለይም ንጹህ የ9 ቁጥር አጥቂ ሳይሆን በእንደዚህ አይነት መንገድ ግቦችን ይጨርሳል። የጭንቅላት ኳሶች ላይ ጎበዝ ነው። ስለሆነም የአርሰናል ተጫዋቾች ለሱ በተደጋጋሚ ኳስ ማቅረብ ይኖርባቸዋል ሳጥን ውስጥ። በእርግጠኝነት የማሸነፊያ ግብ የሚያስቆጥረው ካይ ሃቨርትዝ ነው ብሏልና ሊ ጂድስ አርሰናል እንዲያሸንፍ የካይ ሃቨርትዝ ሚና ትልቅ ይሆናል እያለ ይገኛል። የአርሰናል ደጋፊዎች ግን ሃቨርትዝ ላይ ያላቸው እምነት ምን ያህል ነው? ለሲቲ ጨዋታ ወሳኙ ሰው እያሉት ይገኛሉ። ጆርጂኒዮም በዚህ የጥር የዝውውር መስኮት ከክለቡ አይለቅም ተብሏል። አርሰናል በጥሩ የተጫዋቾች ዝውውር መስኮት ጆርጂኒዮ ወደ ፍላሚንጎ የሚያደርገው ዝውውር ከልክሏል ነው እየተባለ የሚገኘው። ምክንያቱም በሰኔ ወር ላይ ይህ ተጫዋች ክለቡን መልቀቅ ይችላል በቋሚ ዝውውር። አሁን ላይ ግን አርሰናል የእሱን ተተኪ ማምጣት አይችሉም እና የቡድን squad depth ኣቸው እንዳይጠበባቸው በዛ ላይ ከኤፍኤ ካፕ ውጭ ሁሉም ውድድሮች ላይ ስላሉ ይህን ተጫዋች የመሸጥ እቅዳቸውን ሰርዘውታል። በጥርም አይለቅም ተብሏል። አሰልጣኝ ማይክል አርቴታም እሁድ ማንቸስተር ሲቲ ጨዋታን በተመለከተ በሰጡት አስተያየት ትልቅ ጨዋታን ማሸነፍ ሁሌም ልዩ ነገር ነው። ከትልቅ ተፎካካሪያችን ጋር ትልቅ ግጥሚያ በተጫወተን ቁጥር ተጨማሪ ነገር ያመጣልናል፣ የቡድኑን ጥንካሬ በራስ መተማመን ይጨምራልና ይህን ጨዋታ ለማሸነፍ እንሰራለን ብለዋል። በነገራችን ላይ የኦፕታ ቅድመ ግምት ለአርሰናል እንደተሰጠ ይታወቃል። ሲቲ ወቅታዊ ችግር የተጫዋቾች ጉዳትን ጨምሮ ማለት ነው። ቅድመ ግምቱ ለአርሰናል ነው በኦፕታ የተሰጠው። አርቴታ ባለፉት 100 ጨዋታዎች 13 ሽንፈቶችን ብቻ ምን ያስተናገደው ዝቅተኛ የሚባል ሽንፈት ነው። ከለንደን ክለቦች ካየህ እንደ ቶትናም ያለ ቡድን ዘንድሮ ገና በ20 ጨዋታ ነው 13 ሽንፈቶችን ያስተናገደ። ማይክል አርቴታ ከለንደን ቡድኖች ውስጥ ጥሩ ጉዞ እንግዲህ ይዘው ይገኛሉ። ለማንኛውም በእሁድ ምሽት 1 ሰዓት ከ30 አርሰናል ከማንቸስተር ሲቲ ኤሚሬትስ ላይ ይደረጋል። ከጨዋታው ጋር በተያያዘ ተጨማሪ መረጃዎችን በቀጣይ ስፖርት የመረጃ ክፍለ ጊዜ እናነሳለን። ማንቸስተር ዩናይትድ ቤት አሁን ነገሮች ትንሽ እየተረጋጉ የመጡ ይመስላል። ሩበን አሞሪም ባለፉት 8 ጨዋታ 7 ድል፣ ከ8 ጨዋታ ደግሞ አንድ አቻ ያላቸው፣ ምንም አይነት ሽንፈት አላስተናገዱም። እንግዲህ ሩበን አሞሪም በማንቸስተር ዩናይትድ ቤት በተለይም በአውሮፓ ውድድር ላይ ከስፖርቲንግ ሊዝበን ጀምሮ እስከ ማንቸስተር ዩናይትድ ጥሩ የሚባል ግስጋሴ ላይ ናቸው። አሁን የቀራቸው ነገር በተለይም በሁሉም ውድድሮች ከሚባሉት ውስጥ አንደኛው በዋነኝነት ዩናይትድ በሚጠበቅበት ፕሪሚየር ሊግ ላይ መሻሻልን ማሳየት ብቻ ነው። ይህን እንዴት ያደርጉታል የሚለው የሚጠበቅ ነው። በአውሮፓ ላይ ግን በ8 ጨዋታ 7 ድልና 1 አቻ ነው ያላቸው። ከማንቸስተር ዩናይትድ ዝውውር ጋር በተያያዘ የሊቼው አሰልጣኝ ጋምፓሎ የዶርጉን ዝውውር በተመለከተ ማንቸስተር ዩናይትድ ዛሬ እንደሚደርስ አረጋግጧል ካሪንግተን። ስለሆነም ተጫዋቹ በማንቸስተር ዩናይትድ ቤት የሕክምና ምርመራውን ዛሬ ተገኝቶ ያደርጋል። ምናልባትም ዕለተ እሑድ ማንቸስተር ዩናይትድ በይፋ ተጫዋቹን የሚያስተዋውቀው ነው የሚሆነው። ስለሆነም በዛሬው ዕለት የማንቸስተር ዩናይትዱ አዲሱ ተጫዋች ዶርጉ ወደ ካሪንግተን መጥቶ የሕክምና ምርመራው እንደሚያደርግ የሊቼው አሰልጣኝ አረጋግጧል። ቶትናሞች በማቲያስ ቴሌ ዝውውር ጥያቄያቸው ውድቅ ከተደረገ በኋላ በቀጥታ ፊታቸውን ወደ ማንቸስተር ዩናይትድ በማዞር አሌሃንድሮ ጋርናቾን ለማስፈረም ንግግር ጀምሯል ከዩናይትድ ጋር። ቶትናም አሌሃንድሮ ጋርናቾን ዝውውር ለመፈጸም 60 ሚሊዮን ዩሮ ይበጅታል ቢባልም ማንቸስተር ዩናይትድ ግን 90 ሚሊዮን ዩሮ ድረስ ከዚህ ተጫዋች ሊፈልግ ይችላል እየተባለ ይገኛል። ትላንትና የማንቸስተር ዩናይትድ አሰልጣኝ ሩበን አሞሪም በሰጡት ጋዜጣዊ መግለጫ የአካዳሚ ተጫዋች ሸጠን እናተርፋለን፣ ነገር ግን ጋርናቾና ኮቢ ማይኑ የሚነኩ አይደሉም ማለታቸው ግን የሚታወስ ነው። ታይለር ማላሲያን በተመለከተ ቤኔፊካዎች ዝውውሩ ከቋሚ ሳይሆን በውሰት ውል ብቻ ነው ማስፈረም የሚፈልጉት ተብሏል። ማንቸስተር ዩናይትድ ደግሞ የደሞዝ አሸፋፈን ሁኔታ ላይ ቀጣይ ድርድሮችን ከቤኔፊካ ጋር ማድረግ ይፈልጋል ተብሏል። በማንቸስተር ዩናይትድን በኩል ተጫዋቹን የመልቀቅ ፈቃደኝነት እንዳለ ይታወቃል። በተለይም ዶርጉ ያው ዛሬ መጥቶም የሕክምና ምርመራውን እንደሚያደርግ ይጠበቃልና ከዚህ በኋላ የማንቸስተር ዩናይትድ የግራ መስመር መከላከሉ ማለት ነው በዶርጉ ቢያሻቸው ደግሞ በ inverted winger ኦቹ ማቲያስ በኑስር ማዝራዊና እንደዚሁም በዲያጎ ዳሎም ይጠቀማሉ። ሉክሾም ወደ ልምምድ መመለሱ ይታወሳልና ታይለር ማላሲያ ከማንቸስተር ዩናይትድ እንዲወጣ ይፈለጋል። በተለይም የኢኒዮስ ኃላፊዎች በዋነኝነት የወጪ ቅነሳ ላይ ናቸውና ለቡድኑ ግልጋሎት የማይሰጡ ተጫዋቾች ሳምንታዊ ደሞዛቸውም ከክለቡ ላይ እንዲነሳ ይፈልጋሉ። በቀጣይ ክረምት ደግሞ እንደ ሜሰን ማውንት ያለንም ተጫዋች ለመልቀቅ እንዳሰቡም በዚህ ጉዳይ ነግረናቸዋል። የካዜሜሮ ጉዳይ አልተሳካላቸውም ወደ ሳውዲ አረቢያ። ስለሆነም አውሮፓ ውስጥ ሌሎች ፈላጊ ክለቦችን ይፈልጋሉ ተብሏል። በማንቸስተር ዩናይትድ በኩል እንግዲህ ጨዋታ የሚደረገው እሁድ 11 ሰዓት በኦልትራፎርድ ክሪስታል ፓላስን ነው የሚያስተናግዱት። ከጨዋታው ጋር በተያያዘም ተጨማሪ መረጃዎችን በቀጣይ ስፖርት የመረጃ ክፍለ ጊዜ በስፋት የምናነሳቸው ነው የሚሆነው። ዛሬ በርከት ያሉ ጨዋታዎች ግን ሲደረጉ ምሳ ሰዓት ኖቲንግሃም ፎረስት ከብራይተን፣ ምሽት 12 ሰዓት በርንማውዝ ከሊቨርፑል፣ ኤቨርተን ከሌስተር ሲቲ፣ ኢፕስዊች ታውን ከሳውዝሃምፕተን፣ ኒውካስል ዩናይትድ ከፉልሃም ይጫወታሉ። ምሽት 2 ሰዓት ከ30 ወልቭስ ከአስቶን ቪላ ጨዋታቸውን ያደርጋሉ። በላሊጋ ሄታፌ ከሴቪያ፣ ቪያሪያል ከቪያዶሊድ፣ አታላንታን ከማሎርካ እንደዚሁ ደግሞ ኤስፓኞል ከሪያል ማድሪድ ይጫወታሉ። በኤስፓኞልና ሪያል ማድሪድ መካከል የሚደረገው ጨዋታ ምሽት 5 ሰዓት የሚደረግ ጨዋታ ነው። ትንሽ ለማየት ሰዓቱ ያስቸግራል። በጣሊያን ሴሪያ ሞንዛ ከቬሮና፣ ዩዲኒዜ ከቫሌንሺያ፣ አታላንታ ከቶሪኖ፣ ቦሎኛ ከኮሞ ይጫወታሉ። በጀርመን ቡንደስሊጋ ባየር ሙኒክ ከሆለስቲን ኪል፣ ቦከም ከፍራይቡርግ፣ ሃይደንሄም ከቦሩሲያ ዶርትመንድ፣ ሴንት ፓውሊን ከኦግስቡርግ፣ ስቱትጋርት ከሞንችግላድባ፣ ዩኒየን በርሊን ከአርቢ ሌፕዚግ ጨዋታቸውን ያደርጋሉ። የባየር ሙኒክና የሆለስቲን ኪል ጨዋታ 11 ሰዓት ከ30 ሲል የሚጀምር መርሃ ግብር ነው። እንደዚሁም የነ ቦሩሲያ ዶርትመንድም ጨዋታ በተመሳሳይ ሰዓት 11 ሰዓት ከ30 ይደረጋል። በፍራንስ ሊጋ ብሪስት ከፒኤስጂ ምሽት 1 ሰዓት፣ ሞናኮ ከኦግዤር ምሽት 3 ሰዓት፣ ሊል ከሴንት ኢቲየን ምሽት 5 ሰዓት ከ5 ደቂቃ ይጀምራል። ትላንትና የነበሩ ጨዋታዎችን ለማስታወስ ያክል በኢትዮጵያ ፕሪሚየር ሊግ ሁለት ጨዋታዎች ተደርጓል። ኢትዮጵያ መድን ሀዲያ ሆሳዕናን 1-0፣ ፋሲል ከነማ ድሬዳዋ ከተማን 2-1፣ በስፔን ላሊጋ ሪዮ ቫይካኖ ሌጋኔስን 1-0፣ በጣሊያን ሴሪኤ ሊቼ ፓርማን 3-1፣ በጀርመን ቡንደስሊጋ እንደዚሁ ቨርደር ብሬመን ሜንዝን 1-0፣ በፍራንስ ሊጋ ሌንስ ሞንፔሌን 2-0 ያሸነፉበት ጨዋታ ትላንት ከነበሩ ጨዋታዎች ውስጥ ተጠቃሽ ናቸው። ዛሬ በሚደረጉ ጨዋታዎች ላይ ክለቦቻችሁ ምን አይነት ውጤት ሊያስመዘግቡ ይችላሉ? በሀሳብ መስጫ ሳጥናችን ላይ እንደዚሁ ግምታችሁን ልታደርሱን ትችላላችሁ። ከጨዋታዎቹ ዙሪያ ጋር በተያያዘ ዕለተ ቅዳሜ ላይ እንገኛለን። በርከት ያሉም ጨዋታዎች ስለሚደረጉ ለክለቦቻችሁ መልካም እድል ተመኘን። እሁድ፣ ሰኞ ቀጥሎ ጨዋታዎች ይካሄዳሉ። በሀሳብ መስጫ ሳጥናችን ላይ በሳምንቱ ክለቦቻችሁ ምን እንጠብቅ ልታሰፍሩን ትችላላችሁ። ከወደዳችሁን like አድርጉ፣ አበረታቱን። ሀሳብ አስተያየታችሁን በሀሳብ መስጫ ሳጥናችን ላይ፣ ቤተሰብ መሆን ካሻችሁ ደግሞ subscribe አድርጋችሁ የደውል ምልክቷን መጫን እንዳይረሳ። ቃል ስፖርት ዩቲዩብ ቻናላችን ዕለተ ቅዳሜ ማለዳ ያሰናዳነው ጥንቅራችን በሙሉ ይሄን ይመስል ነበር። የአሁኑን እዚህ ጋር በቃን። በደህና ቆዩን።